ተመልካቾቻችን፣ ከዶክተር ብርሃኑ ግዛው ጋር እጅግ የሚጠቅምና አስደሳች ጊዜ እያሳለፋችሁ እንደሆነ ተስፋ አድርጋለሁ። ውይይታችን ይቀጥላል። ከእኛ ጋር እንድትሆኑ ግብዣዬ ነው። የአብርሃም እንግዳ መርሃ ግብር ሌላው ትኩረቱ የህይወት ተሞክሮን ለተመልካች ከማቅረብ ባሻገር የቤተሰብ ጉዳዮች ላይ በጥልቅ እናወራለን። እስኪ ስለ ቤተሰብ እንጨዋወት። አሁን ደግሞ
እዚህ ላይ ብዙ ምልሽ አይኖርም። እኔ እንዳልኩሽ በርካታውን ዘመኔን ውጭ ሀገር ነው ያሳለፍኩት። ከተመለስኩም በኋላ በልዩ ልዩ ምክንያቶች አላገባሁም፣ ልጆችም የሉኝም። ግን ማደጎዎች አሉኝ። የማሳድገው ሶስት ልጆች አሉ። ራሴ adopt አድርጌ ቤቴ የማሳድጋቸው። ክርስቲያናዊ በሆነ መልኩ ነው የምንኖረው። ንግሶችን እናከብራለን፣ አጽዋማትን እንጾማለን። በየቀኑ የመጽሐፍ ቅዱስ ውይይቶችን ለማድረግ እያንዳንዱ ቤተሰብ ኃላፊነት ይሰጠውና የሚያነባውን ያነባል፣ ተመክሮውን ይወያያል። በዛ መልኩ እንትን እንላለን እና የራሴ ነው የምለው፣ ከእኔ አብራክ የተወለዱ ልጆችና ባለቤት የለኝም። ብዙ ልጆችን ከውጭም ከውስጥም የቻልኳቸውን ያህል ራሴ ጋር አድርጌም ያስተማርኩ አለ። በውጭም የምረዳቸው ሰዎች አሉ። እዛ ላይ ብዙ መናገር አልችልም።
እሺ፣ መቼም እነዚህ ልጆችም እድለኞች ናቸው። እንደ እርሱ አይነት አባት አግኝተው በክርስትና መስመር ውስጥ በማደጋቸው። አንድ አባትና እናት እንግዲህ ለልጆቻቸው ምን ማውረስ አለባቸው በእርሶ እይታ የሚሉንን እስኪ።
ይሄ በጣም ድንቅ የሆነ ጥያቄ ነው። ምክንያቱም ብዙ ጊዜ እኛ በሰው ሰውኛው አእምሯችን የምናስበው ልጆቻችንን ከራሳቸው ፍላጎት ውጭ ለዚህ ዓለም አብቅተናቸዋል። ስለዚህ በዚህ ዓለም ኑሯቸው ችግር እንዲገጥማቸው አንፈልግም። ችግር እንዳይገጥማቸው ማስተማር አለብን። በትምህርት መታነጽ አለባቸው። ትምህርታቸው ብቻውን በራሱ ደግሞ እርቃኑን ብዙም ስለማይበጅ እንደ ሃይማኖት ተቋም ተከታይነታቸው የቤተ ክርስቲያን ሰዎች እንዲሆኑ፣ ፈሪሃ እግዚአብሔር እንዲኖራቸው፣ በሚያደርጓቸው ማንኛውም ድርጊቶች ውስጥ ብዙ ጊዜ ልብ የማንለው ነገር ምንድን ነው? ለምሳሌ ምጽዋት ከሆነ ሄደን መጽውተን ብቻ፣ አሁን ቤተ ክርስቲያን እኛ አሁን አቡዬ ያው ወዳጄም ስለሆኑ ሰፈሬም ስለሆኑ ያቦለት ነዳያንን እናበላለን እና እነሱን በምናበላበት ጊዜ ምግቡን ሰጥቶ ብቻ የሚሄድ ሳይሆን እንደ ትንሽ ፈሪሃ እግዚአብሔር እንዲኖራቸው፣ እግዚአብሔር እንዲያስቡ፣ ዛሬ ስለተመጸወቱ ዘላለም ተመጽዋች እንዳልሆኑ፣ እግዚአብሔር እንደማይተዋቸው እና የቃለ እግዚአብሔርንም እንደው የተወሰነ ደረጃ ሰብሰብ አድርገን የምናስተምርበት ሁኔታም አለ እና ብዙ ጊዜ እንዲህ በምናደርግበት ጊዜ ለማንኛውም ሰብአዊ ለቁመተ ስጋ የሚያስፈልጉ ነገሮች አልባሳት እንስጥ፣ ምግብ እንስጥ፣ የፈለገውን ነገር እንስጥ፣ ሰጥቶ ብቻ ተገላገልኩ አይነት ነገር እንዳይሆን መንፈሳዊ ትስስሩ እንዲቀጥል እቺ መጽሐፍ ብታነቧት፣ እንዲህ ብታስቡ፣ እንዲህ ብታረጉ፣ እግራችሁ ከቤተ ክርስቲያን ባይርቅ፣ እባካችሁ አጋጣሚ ባገኛችሁ ቁጥር ገባ ብላችሁ ተሳልማችሁ አቡነ ዘበሰማያት ብላችሁ እለፉ ብሎ ልባቸው ውስጥ የእግዚአብሔርን ቃል የእግዚአብሔርን ፍቅር ረጭተን ብናልፍ መልካም ይመስለኛል። እና እዛ ላይ ነው አሁን እንደው በምን መልኩ መደረግ አለበት ብሎ መሄዱ ይከብዳል። ምክንያቱም በአሁኑ ጊዜ ትምህርት ቤቶቻችን ስነ ምግባር አያስተምሩም፣ ሞራል አያስተምሩም። እኛ moral study ተምረን ነው ያደግነው። አሁን ያ በሌለበት በየአብያተ ክርስቲያኖቱ ብቻ የሚሰጡት ስርዓተ ቅዳሴው ላይ የሚወሰዱት ነገሮች ብቻ በራሳቸው በቂ አይደሉም። እቤት ውስጥ ጥያቄው በጣም ወሳኝ ስለሆነ ነው። እቤት ውስጥ ቢቻል አንድ መጽሐፍ፣ አንድ ገድል ተነቦ የዛን ገድል ምስጢሩን መረዳት መቻል፣ ምስጢሩን መወያየት መቻል፣ እንዲህ አይነት ነገር ስሙን ብቻ ነበር የማውቀው ከሚለው አልፎ አቡነ ዜና ማርቆስ ከአቡነ ተክለ ሃይማኖት ጋር ሲወዳደሩ ወይም ሲመሳሰሉ ምን አይነት የጋራ ሕይወት ነበራቸው? ምን አይነት አስተዋጽኦ አድርገዋል? ቅዱስ ሆነው ብቻ ነው ያለፉት ወይስ ኢትዮጵያ ላይ አሻራቸውን ጥለው ነው ያለፉት? የሚሉትን ነገሮች ሁሉ እግረ መንገድ የቤተሰብ ስብሰባ ላይ እሁድ ሊሆን ይችላል፣ ዓመታዊ በዓል ሊሆን ይችላል፣ ሃይማኖታዊ ማለት ነው። በእንደዛ አጋጣሚ እንዲህ አይነት ነገሮች ማድረግ ብዙ ጊዜ እናፍራለን፣ እንፈራለን። እንዲህ አይነት ነገር ላይ አቋም ወስደን አቅሙም የለንም የምንለው ነገር አለ። እግዚአብሔር ይፈቅደዋል። መጀመሪያዋን ምዕራፍ ስናነባት ብቻ ራሱ ይገለጽልናል፣ በረከቱ ይመጣል። ስለዚህ እዛ ላይ በቃ ማንበብን ማፍቀር ብቻ ሳይሆን አንብቦ እምነትን ማጽናት እንዲቻል ማድረግ፣ በእውቀት ላይ የታነጸ እምነት ሁል ጊዜ በጎ ስለሆነ ማለት ነው።
ጥሩ። እንደው ዶክተር ከማስተማር ሙያዎት፣ ምርምርና ጥናት ከመስራት ሙያዎት ባሻገር የተለያዩ ኪነ ጥበብ ምሽቶች ላይ የተለያዩ ኪነ ጥበባዊ ጽሁፎችን፣ ዲስኩሮችን እንደሚያቀርቡ አውቃለሁኝ። በአንድ መድረክ ላይ እንግዲህ የሰው ልጅ አግዳሚና ቋሚ ባህሪ አለው ብለዋል። ምንድን ነው የሰው ልጅ አግዳሚና ቋሚ ባህሪ?
ቆንጆ ጥያቄ ነው። በጣም በጣም መልካም ጥያቄ ነው። ይሄ አሁን ቅድም ካነሳነው ቆንጆ ቅድም ካነሳነው ጉዳይ ጋር ይሄንን በዚህ መልኩ የመማማር እድሉ ስለሌለን ወይ መጽሐፍ ቅዱስ ላይ እንዲህ ስለማይል ያንን master ማድረግ አይቻልም። እኔ እንግዲህ በሳይንሱ ዓለም vertical and horizontal የሚል እንትን ሂሳቡ በዩ በፊዚክሱ በዩ ጠንካራ ከዘራዎቻችን ናቸው እና ይሄንን እንትን ብዙ በማነብበት ጊዜ በዚህ መልኩ እንትን ብንለው እንግዲህ ብዙ ጊዜ የመማር ማስተማሩ ጉዳይ ላይ pedagogy ው ያቀለዋል። ሁሉ ሰው እንዲረዳው፣ ሁሉ ሰው እንዲያፈቅረው፣ ሁላችንም አእምሯችን ማንኛውንም ነገር የመቀበል አቅም አለው። ለተወሰኑ ሰዎች የተፈቀደ ነገር ለተወሰኑ ልጆች ያልተፈቀደ ብሎ ነገር የለም። ስለዚህ የሰው ልጅ ያው ከአካለ ስጋ፣ አካለ ነፍስና አካለ መንፈስ አለው። በአካለ ስጋችን ይችን ዓለም እንዳስሳለን፣ ያናሸታታለን፣ እናያታለን፣ እንዳስሳታለን። በአካለ ነፍሳችን ደግሞ ማንነታችንን እናውቃለን። ልክ እንደ አንቴና ነው፣ ይጋርደናል፣ ይንከባከበናል፣ ማንነታችንን እናውቃለን። ህልው መሆናችንን የእግዚአብሔር ፍጡር መሆናችን እናውቃለን ማለት ነው። በአካለ መንፈሳችን ደግሞ የእግዚአብሔርን ህልውና እናውቀዋለን። ይሄ ለእንስሳቶች ያልተሰጠ ነው። እንስሳቶች በደመ ነፍስ ነው የሚኖሩት። ሰዎች ደግሞ በመንፈስ ነው የምንኖረው። መንፈሳዊ ትስስር አለን። ልክ አንድ እናት ልጇን ከወለደች በኋላ ግንኙነታቸው እትብቱ ስለተቆረጠ አቆመ ማለት አይደለም። የፍቅሩ magnetic ኃይል ያኔ ነው እንደውም በጠንክሮ ድሮ ምግብ ብቻ ሲያቀብል የነበረው ትስስር አሁን በፍቅርም ጭምር ይተሳሰራል ማለት ነው። እነዚህን ሶስቱን balance ማድረግ መቻል አለብን። ለቁመተ ስጋ የምናደርጋቸው እንቅስቃሴዎች በሙሉ ያው መስሪያ ቤት ሄዶ ከመስራት ወይም ትምህርት ቤት ከመማር ጀምሮ ኃላፊነትን እስከ መወጣት ድረስ በሰዓታት በ8 ሰዓት በምን የሚፈረጁ ናቸው። ለነፍሳችን የምናደርገው ለቁመተ ነፍሳችን የምናደርገው ግን እጅግ ከባድ ነው። 8 ሰዓት ከቀን እንተኛለን፣ 8 ሰዓት እንሰራለን። የተረፈችው ሰዓት የመጓጓዣ የጸሎት የምነች እና ቁልጭ ያለች የጸሎት ሰዓት ብናስብ ከ3 እስከ 4 ሰዓት አሁን ጠንካራው ሰው የሚጸልያት ማለት ነው። ያ ግን በቂ አይደለም። ልባችን ሁልጊዜ እግዚአብሔርን ጸሎት ሲያስብ መዋል አለበት፣ ሲያስብ ማደር አለበት፣ እርኩስ ነገር መካከላችን እንዳይገባ። ስለዚህ በምን መልኩ ማካካስ ይቻላል? ሰው ከሰው ጋር ያለውን ግንኙነት ጤነኛ ማድረግ፣ ልክ አባት እናቶቻችንን መጠየቅ፣ አክስት አጎቶቻችንን መጠየቅ፣ ጎረቤቶቻችንን መጠየቅ፣ የእድር ስብሰባዎች ላይ መገኘት፣ ማህበረሰባዊ ግንኙነቶች ላይ መገኘት፣ እነዚህ በሙሉ horizontal የሆኑ አግድሞሽ የሆኑ ሰው ከሰው እኔና አንቺ አሁን እንዲህ horizontal የሆነ ግንኙነት ነው ያለን። በዛ መጠናከር አለበት። እዛ ላይ ቆንጆ ከሰራ መረዳት ያለበትን ከረዳ ነው፣ ማስተማር ያለብንን ካስተማር ነው፣ ገደል ሊገባ የነበረውን ሰው ገደል እንዳይገባ ከያዝ ነው፣ ይሄ horizontal ኡ ተደላደለልን ማለት ነው። እዚህ ላይ ደግሞ ጾም፣ ጸሎት፣ ሱባኤ፣ ንጉደት በየገዳማቱ ሄዶ ተባርኮ መመለስ ወደረኛ እንዲሆን ካደረግነው ያ ደግሞ ከፈጣሪ ጋር የምናደርገው vertical የምንለው ቋሚ የሆነ ግንኙነት ነው። በዚህ በቋሚውና በ horizontal ኡ መካከል ድልድለት ሊኖር ይገባል። የተደላደል ልክ አንድ ሚዛን ጥሩ የሚሆነው የምንገዛው ስኳር ከአንዱ ኪሎ ጋር ሲወዳደር ነው አይደለም? ልክ ያንን አይነት ተወዳዳሪነት፣ ተደላዳይነት፣ ስምረት ሊኖረው ይገባል። አንዱ ካመዘነ ህይወታችን በሙሉ ጤነኛ፣ አይ ያችን ነገር ሳላደርጋት እከሌን እኮ እረዳዋለሁ ብዬ አስቤ ቀረሁ ነው፣ አስቤ ቀረሁ ዘላለም ከራሳችን ጋር ስንን እና የመጀመሪያው ትልቁ ይቅርታ የምናደርግለት ሰው እኛ እንሆናለን። እና ያ ደግሞ ለበለጠ ጥፋት ነው እንትን የሚለው። ስለዚህ እችን ነገር በጣም አጠንክሬ የማቀርባት ለምንድን ነው? በቀላሉ ይያዛል። ከአስርቱ ሕግጋት ጋር ላያይዘውም፣ ከምንም ጋር ላያይዘውም። ሰው የሆነ እርቃኑን ሰዋዊ የሆነ ግንኙነት ነው። Vertical ኡ ያው ከፈጣሪ ጋር ነው። ያ ደግሞ ወደንም ጠላንም ከፈጣሪ ጋር ያለን ትስስራችን ስንፈጠር በሶስት ንፋስ የተፈጠርን ስለሆነ ትስስራችን አብሯል። ያንን ማጠናከር፣ ያንን በጸሎት በሱባኤ ማጠናከሩ ከክፉ ነገር ይሰውረናል፣ መልካም ሰዎች ያደርገናል፣ ሩህሩህ ሰዎች ያደርገናል፣ ቸር ሰዎች ያደርገናል ማለት ነው። ስለዚህ ይሄንን balance ኡን ለመጠበቅ ሁልጊዜ ጥረት እናድርግ የምለው ለዚህ ነው። እና ግሩም ሰምተሽኛል።
አዎ እከታተለዋለሁ።
ትክክል፣
መጽሐፍም እኮ ሰው ሁን ይላል። ሰው ሆነን ከተፈጠርን በኋላ ይሄ ቃል ለምን አስፈለገ ብለን ስንመረምር እነዚህን ነገሮች አሟልተን እንድንገኝ ነው።
እውነት ነው፣ እውነት ነው። ትክክል፣
በጎደልን ቁጥር ሰውነታችን ይጎላል የሚል አንድምታ አለው ብዬ ነው እኔ የምረዳው።
ትክክል፣
አያይዘው እዚህ ላይም ደግሞ ዓለማዊና መንፈሳዊ ስልጣኔም ያስፈልገዋል የሰው ልጅ ብለዋል። ዓለማዊ ስልጣኔ በተለያየ ነገር ልንገልጸው እንችላለን።
ትክክል፣ ትክክል፣
መንፈሳዊ ስልጣኔው መልኩ ምንድን ነው? እንዴትስ ይከወናል? ዶክተር?
እውነት ነው። በጣም በጣም ይሄ ደግሞ ግሩም የሆነ ከባድ ጥያቄ ነው። ግን ሊመለስ የሚገባው በእኔ መልስም ብቻ የሚበቃውም ነገር አይደለም። በርካታ ሊቃውንት አባቶቻችን ጠቢባን ቢያክሉበት ደስ ይለኛል። ግን ትኩረት ተሰጥቶት መንፈሳዊ ስልጣኔ ላይ እንስራ ተብሎ ሽንጥን እንትን አድርጎ ከዘራን ይዞ እንትን አይደረግም። ግን ውጤቶቹን እናያቸዋለን። አሁን የላሊበላ ውቅር አብያተ ክርስቲያናትን በምንመለከትበት ጊዜ ድንቅ የሆኑ መንፈሳዊ የስልጣኔ ውጤቶች ናቸው። ይሄ modern civilization ኑ religious and spiritual development የምንለው ነው። የጸሎት ቤት ያስፈልገናል። ያ የጸሎት ቤት ደግሞ ከጭቃ ካፈር የተሰራ መሆን የለበትም። መሬቱም ድንጋይ፣ ግድግዳውም ድንጋይ፣ ጣራውም ድንጋይ የሆነ መሆን አለበት። ለምን? ይሄ ራሱ አንድ ትልቅ ሚስጥር አለው። እና ይሄ መልእክት ለአባታችን ለቅዱስ ላሊበላ ሲደርሰው ተግባራዊ ማድረግ ቻለ። ይሄ የዘመናዊ ስልጣኔ ውጤት ነው። የአክሱም ሐውልትን በምንመለከትበት ጊዜ ብዙ ሰዎች ከብዙ ነገር ጋር ያዋህዱታል። እሱም መንፈሳዊ እንትን ነው። ለነበረ ሁናቴ ሶስት የብርሃን አምዶች ወርደው ነበር አክሱም ላይ። ያንን የአክሱም አባቶችና እናቶች ጸልየው ያገኙትን እንትን ለመዘከር ሲሉ ነው እነዛን ሶስት ሐውልቶች፣ ትልቅ ሐውልቶች ያዋቀሯቸው። ይሄ የ spiritual civilization ወይንም መንፈሳዊ እንትን የምንለው ነው። ምናልባት ለታሪክ ምሁራንም እንደው መከራከሪያ ነጥብ ቢሆን ደስ ብሎኝ የማቀርበው የአድዋ ጦርነትን ያሸነፍነው በመንፈሳዊ ስልጣኔያችን ነው ብዬ አስባለሁ። ሙሉ እምነት ነበረን ፈጣሪ ላይ። ለዛ ሙሉ እምነት የሚያስፈልገንን ሙሉ ቀሳውስት ከነ ታቦቱ ከነምኑ ነው ይዘን የሄድነው። ከጸሎት ተጠርተን ነው ጦርነት ላይ የተሳተፍነው። ሰው አለመግደልን ሰው አለመጉዳትን መሰረት አድርገን ይሄ የሰው ልጆች ከፍተኛ ስልጣኔ ነው፣ መንፈሳዊ ስልጣኔ ነው። ስለዚህ ብዙ ጊዜ ሰው እንትን እንደው ጎራዴ ይዘን ጦር ይዘን በጣም በኋላ በቀረ ነው አይደለም። ከፍተኛ የሆነ የመጠቀ እነ ጊዮርጊስን መጥራት የሚችል መንፈሳዊ ኃይል ነበረን። አንድ ቦታ በምንሄድበት ጊዜ ያ ስልጣኔያችን ጠንካራ ከሆነ እዛ አካባቢ መደረግ ያለበትን ነገር ሊያደርግ የሚችል አቅም ይሰጠናል። ያንን የመጠቀም አቅም የለንም እና ይሄ spiritual power ይሉታል። በጣም ከፍተኛ የሆነ ክህሎት ነው እና ኢትዮጵያኖች እዚህ ላይ በጣም የተካነው ነገር አለ። ግን ወደ ዓለማዊ ነገር አናዞሮም። ዓለማዊ ከሆነ ይረክስብናል፣ ሰብአዊ ይሆንብናል፣ ይበላሽብናል ተብሎ አባቶቻችን የሚጠነቀቁት ነገር አለ። እዚህ ጥንቃቄ ላይ ትንሽ ብልሃት ጨምረንበት በመንፈሳዊ ስልጣኔያችን መራመድ ብንችል ወደፊት ከፍተኛ እመርታ እናደርጋለን ብዬ አስባለሁኝ። እና እንደ ጽንሰ ሀሳብ ለቁመተ ስጋ ከሚደረጉ ነገሮች ውጭ መንፈሳዊ ሃይማኖትን የሚያጠነክሩ፣ ለዛ የሚራዱ፣ አሁን እንግዲህ ቅዱሳን መጽሐፍቶችን ያየሽ እንደሆነ ቅዱሳን ስዕላት ለምሳሌ ያህል እጅግ ኢትዮጵያ ብቻ ነች እንደዛ ያላት። ከጠልሰም ጀምሮ እስከ ቅዱሳን ስዕላት ድረስ ግድግዳው በሙሉ የመጽሐፍ ቅዱስን ታሪክ ነው የሚተርከው። ማንበብ የማትችለዋ ቅድመ አያቴ እዛ የክርስቶስን ሕማማት ግርም አድርጋ ታዋለች። ይሄ ከፍተኛ መንፈሳዊ ስልጣኔ ነው። ይህንን አጉልቶ መያዝ የቤተ ክርስቲያኖቹ የአብያተ ክርስቲያናቶቹ ስሪት ላይ ራሱ ከፍተኛ ትኩረት ሰርተን ነው የምንንቀሳቀስበት። የቅዱሳኑን የመላእክቱን ስዕላት እዛ ላይ መጠቀም evil spirit ብንለውን ይሄን እርኩስ መንፈስ ያርቀዋል። አሁን ለምሳሌ በጣም የሚገርመው እንትን ብዙ ጊዜ ጭራ እኛ የምናስበው ዝንብ ለማባረሪያ ነው የሚመስለን። አይደለም። አባቶቻችን ቅዳሴ ላይ ሆነው እንትን በሚሉበት ጊዜ እርኩስ መንፈሱን በዛ ነው የሚያባርሩት። የተፈተተው እንትን ውስጥ ዝንብ እንዳይገባ አይደለም፣ ያንንም የሚያባርሩበት ነው። ይሄ ከፍተኛ የስልጣኔ ውጤት ነው። Of course ያ ጠቃሚ ስለሆነ እያንዳንዱ ሰው እግረ መንገዱን ዝንብ ያባረርበታል እና እኛ ዝንብ ማባረሪያ ቁሳዊ ወይም መንፈሳዊ ሳይሆን ዓለማዊ ስልጣኔ ውጤት አድርገን ነው የምናየው። ግን መንፈሳዊ አስተዋጽኦ አለው። እንደ አጋጣሚ ቶሮንቶ ቅድስት ማርያም ቤተክርስቲያን ድንቅ የሆነ ቤተክርስቲያን ተሰርቷል። 9 ሚሊዮን ዶላር የሚፈጅ እና በጣም ከበሬታ አለኝ ውጭ ሀገር ለሚኖሩ ወገኖች የቤተ ክርስቲያኗ ልጆች ያላቸውን ቅርስ አውጥተው እንዲህ አይነት አብያተ ክርስቲያናት ሲሰሩ እግዚአብሔርን በረከት ለማግኘት ብለው ነው። እና እዛ አሁን በምሳሌ በቅዳሴ ጊዜ በትልቅ screen በእንግሊዝኛና በግዕዝ በአማርኛ ያው እየተባለ ስለሆነ ይነበባል እዛ ላይ። አሁን ይሄ እዛ ላይ የሚሳተፉ ሰዎች አማርኛ የማይችሉት ህፃናቶች ሁሉ የዛ ተሳትፎ አካል ይሆናሉ ማለት ነው። አሁን እንግዲህ በድምፅ የሚነበቡ እንትኖች አሉን፣ በ earphone የሚደመጡ ቅዳሴዎች፣ ጸሎቶች አሉ እና አሁን እዚህ ላይ ከፍተኛ ስራ መስራት ያለብን ይመስለኛል። ሩቅ ቦታ ሄዶ ምርምር ላይ ያለ፣ ለምሳሌ ያህል አፋር ውስጥ እዛ ደን ውስጥ ቁጭ ያለ ሰው ከእግዚአብሔር ተለይቶ መኖር የለበትም 15 ቀን ሙሉ ምንም። ስለዚህ እሱ ያን ነገር አሁን እንደሚደረገው ማለት ነው። እዛ ላይ I think የእኛ ኦርቶዶክስ ተዋሕዶ ቤተክርስቲያን ከፍተኛ እንቅስቃሴ እያደረገች ነው። በተለይ አሁን በዚህ ባለን እንትን የዚህ የምሽቱ የጸሎት መርሃ ግብር፣ በማህበረ ቅዱሳን የሚስተላለፉት ፕሮግራሞች በሙሉ ሰውን ወደ ልቡ ወደ ውስጡ እየሳቡት ነው። ብዙ ጊዜ እኛ ውሳጠ ማንነታችንን ለማወቅ ብዙ ጥረት አናደርግም። በውጫዊው እንትን ላይ ብቻ ነው የምናተኩረው እና እዛ ላይ እንዳልሽው ቅድሟ ድልድለት እዚህም ታስፈልጋለች። በ modern science ኡ እና በ theological science ኡ መካከል የተወሰነ መቀራረብና መዋሃድ ቢኖራቸው መልካም ነው እላለሁ።
የተለያዩ ጥናታዊ ጽሁፎችን ጽፈዋል ዶክተር፣ እና ቤተ ክርስቲያኗ ያላትን ጥበባዊ ሀብት ከማስተዋወቅና ራሷም ከመጠቀም እንዲሁም እነዚህ ጥበባዊ ሀብቶችን ችግሮቿን ለመፍታት ከመጠቀም አንጻር እንደው ብዙ ተሰርቷል ይላሉ ወይ?
ብዙ መሰራት አለበት ነው የምለው። ዝም ብለን criticize ከምናደርግ በጣም ከፍተኛ የቤት ስራዎች አሉን። እንደው ለምሳሌ አንዱን ምሳሌ ብነግርሽ፣ እንግዲህ እንዲህ አይነት ነገር ሲነጋገሩ በጣም በጣም ይከብዳል። ምክንያቱም ይሄን አረኩኝ፣ እንዲህ አድርጌ፣ እንዲህ ፈጥሬ ስለሚመስል ውዳሴ ከንቱነት ይኖረዋል የሚል ፍርሃት አለኝ። ግን በዛ መልኩ አዳማጮቼ እንዳያዳምጡብኝ በትህትና እየጠየቅኩኝ፣ እንደ አጋጣሚ ላሊበላ ሄጄ ነበር አንድ ወቅትና በዛ ወቅት ሙዚየሙ በጣም ድንቅ የሆነ ኢትዮጵያ ውስጥ አሉ ከሚባሉ ሙዚየሞች አንዱ ነው እና እሱን ስጎበኝ የነበረው እንትን በጣም አድናቆት ላይ ነው። ወደ 4 ሰዓት ነው የፈጀብኝና ቅዱስ ላሊበላን በጣም ድንቅ የሆኑ፣ መቼም ስለሱ ሰምቼም አውርቼም አልጨርስም። በጣም ነው የማፈቅረውና የምወደው እሱን አባትና እንደ አጋጣሚ ሆነው ሚስቱም ቅድስት መስቀል ክብራ በጣም የታወቀች ቅድስት አንስት ነች እና በዚህ ላይ እንደውም በጣም ኮራለሁ ኢትዮጵያዊ በመሆኔ። ኢትዮጵያ ብቻ መሰለችኝ ከፍተኛ ቁጥር ያላቸው አንስት ቅዱሳን ያሏት እና በጣም ድንቅ በሆነ መልክም ከፍተኛ አስተዋጽኦ አድርገው ያለፉ። እና እንዲህ የእሷ ምን አለን? መስቀል አለን ወይ? አልባሳቶቹ አሉን ወይ? ዘውዱ አለን ወይ? እንደው ባካችሁ አንድ ነገር አሳዩኝ አልኩኝ። አረ ምንም የለም አሉ። እሺ ገድሏስ? ገድሏም የለንም አሉኝ። እና እንዴት ሊሆን ይችላል ብዬ መመራመር መከታተል ጀመርኩና ከብዙ ልፋት በኋላ፣ አሁን ዝርዝር እዚህ ውስጥ ልገባ አልፈልግም፣ አገኘሁት ገድሏን፣ አስተረጎምኩት ወደ አማርኛ። እሱን አሁን ምን እናደርግ እንችላለን ስላልሽኝ ነው። እዛ መጥተው የሚጎበኙ ሰዎች ይነገራቸዋል። ቅድስት እሺ ቅድስት really, what did she do? መጀመሪያ እኔ እዛ እያለሁኝ ቱሪስቶች ሲጠይቁ ሰምቻለሁ። ይሄንን tourist guide ኦቹ አያውቁትም ያንን። ስለዚህ የዚችን ቅድስት ታሪክ እዛ በእንግሊዝኛ ብናስቀምጠው፣ የቅዱስ ላሊበላን ታሪክ በእንግሊዝኛ ተርጉመን ብናስቀምጠው፣ ማንም ዘባራቂ አስጎብኚ የፈለገውን ነገር ቢል ታሪክ በጽሁፍ ያቀርብልናል። በአንድ ወገን income እናገኛለን፣ በሌላ ወገን ደግሞ የተፋለሰ የኢትዮጵያ ታሪክ አይሰራጭም ማለት ነው። ይቺ አሁን አንዷ ምሳሌ ነው የምነግርሽ። ታላቅ የሆነውን የላሊበላን ሚስት ታሪክ አናውቅም፣ በገድል መልክ የለንም። የሚደንቀው ደግሞ የሁለቱም አብራክ ልጅ የሆነው ቅዱስ ይትባረክ እሱም ቅዱስ ነው። እሱም ትግራይ ቅዱስ ሆኖ ነው የሞተው። ለሱም ቤተክርስቲያን አለው፣ ለሱም ገድል አለው። ይሄንንም አሁን የቅዱስ ላሊበላ ቤተክርስቲያን አያውቀውም። ስለዚህ እነዚህን ነገሮች መርምረን፣ ብዙ አባቶች አሉ ገድላቸው ያልተጻፈላቸው፣ ብዙ እናቶች አሉ ገድላቸው ያልተጻፈላቸው ወይም ተጽፎ አንድ ቦታ ዝም ብሎ የተቀመጠ፣ ያን ለማህበረሰቡ እንትን ብንለው፣ ቅድም እንዳልሽው ቤተሰባችን ውስጥ የተወሰኑ ሰዎችን ገድል ብቻ በየዓመቱ ገድለ ተክለ ሃይማኖትንና ገድለ ጊዮርጊስን ብቻ ሳይሆን የበርካታ ቅዱሳንን ገድል ቤታችን ውስጥ ቢቀመጥና ያንን በየወቅቱ በየዕለቱ ብናነበው ድንቅ የሆነ ተመክሮ ይሰጠናል። በእነዚህ እኔ ብዙ ጊዜ የምንላለሁ አንድ ገድል ማንበብ በዛ በቅዱስ ያ ቅዱስ በሄደበት ጎዳና አብሮ መሄድ ነው ብዬ ነው የማስበው። የሱ ውጣ ውረዱን፣ የእሱን ሸክም፣ የእሱን ሕማማት ወይም የእሷን ሕማማት ስትሰሚው እዛ ውስጥ ገብተሽ የምታለቅሽባቸው ሁሉ ወቅቶች ይኖራሉና ይሄንን ሊያደርጉ የሚችሉ፣ ብዙ ሊተረኩ የሚችሉ፣ ብዙ ሊወራላቸው የሚችሉ፣ ብዙ ሊመሰጠሩ የሚገባቸው ከፍተኛ ምስጢራት አሉ። ከአቡሻክር ጀምሮ ፈለከ ፈለካት ላይ ከፍተኛ ምርምር አድርገዋል አባቶቻችን። እዛ ላይ አልተጻፉም እነዚህ። እና ከነዚህ ውስጥ አሁን ኢትዮጵያውያኖች ስነ ፍጥረትን አስመልክቶ ምን አይነት አመለካከት አላቸው የሚለው ላይ ያው መጽሐፍ ቅዱስ ላይ እንደምታውቂው በመጀመሪያ ቀን እግዚአብሔር ሰማይና ምድርን ፈጠረ፣ በሁለተኛው ቀን እያለ ነው የሚሄደው መጽሐፍ ቅዱሳችን። የእኛ ግን እንደሱ አይደለም የሚለው። በመጀመሪያው ቀን፣ በመጀመሪያው ሰዓት፣ በሁለተኛው ሰዓት፣ በሶስተኛው ሰዓት፣ በአራተኛው ሰዓት ብሎ የመጀመሪያው ዕለት ፍጥረታት ስምንት ናቸው። ይህን ኢትዮጵያዊ ማወቅ የለበትም? ሁሉም ኢትዮጵያዊ ማወቅ አለበት። አልተሰራም። ያንን ተርጉሜ በእንግሊዝኛም በ50 ልዩ ልዩ ቋንቋዎች ተተርጉሟል። በአፍሪካ ውስጥ ብቸኛ ነጽሮተ ዓለም ያላት ሀገር ኢትዮጵያ ነች ተብላ award ሁሉ አግኝቷል። ኪዮቴዎስ ይሄ መጣጥፌ ራሴን ስላስደነቀኝ ነው። ምክንያቱም በሰዓታት ደረጃ እነ ሰባቱ ሰማያትን መላእክትን እንዴት እንደፈጠራቸው ያስቀምጣል እና ያ ነገር አልተተረጎመም ወደ አማርኛ፣ ያ ነገር ለማህበረሰቡ አልቀረበም። ስለዚህ ይሄንን በአንድ ወገን እንትን አልኩኝ። ሌላው ሰው ራሱ ቅድም አንስቼዋለሁ እንትን ላይ በኢትዮጵያውያኖች አመለካከት ሰው ምንድን ነው? በስድስተኛው ቀን የተፈጠረ ነው።
በስድስተኛው ቀን መፈጠሩ ምን በጎ ነገር ሰጠው ብለን ጠይቀን እናውቃለን? ነው በቃ በስድስተኛው ቀን ተፈጠረ፣ ሰባተኛው ቀን እንዲሆነ ነው የምንለው። ግን የሚገርማቸው የመጀመሪያ ስድስቱ ቀናት ፍጥረታት ውጤት በሙሉ፣ ቀመር በሙሉ ሰው ውስጥ እንዲጠራቀም ተደርጎ፣ ሰው ውስጥ እንዲዳመር ተደርጎ ነው የተፈጠረው ሰውና በዛ ምክንያት ነው ልሂቅ የሆነ የዚች የምድራችን ፍጡር የሆነው። እና ያንንም እዚህ ጋር አስቀምጨዋለሁ በስዕልም በእንትንም፣ ይሄም ታትሞ ወጥቷል። ያው እነዚህን ሶስቱን አካለ ስጋ፣ አካለ ነፍስ፣ አካለ መንፈስ የሚሉትን በቅንጣት ደረጃ፣ በረቂቅ ደረጃ እንዴት ነው እነዛ ከቅንጣት ተጀምረን ወደ ቅንጣት እንመለሳለን። መጽሐፍ ቅዱሱ አፈር ነበርክና አፈር የሚለውን እኔ በአተም ደረጃ ቅንጣት ነበርክና ወደ ቅንጣት ትመለሳለህ ብዬ ከዘመናዊ ፍልስፍናዎች ጋር ከፊዚካ ጋር አዋህጄ አሁን በአመዛኙ እሱ ላይ ነው እየሰራሁ ያለሁት።
አፈር ትመለስ። በጣም የሚደንቅ ነው። ገና ነን።
ብዙም ይሰራል። በቃ በሱ ነው የጀመርሽው እና በጣም በርካታ የሚሰሩ ነገሮች አሉ።
እናንተ እየሰራችሁልን ነው። ሌሎች እንደርሶ ያሉ ደግሞ ኢትዮጵያውያን የእምነቱ ተከታዮች ጥሩ ጥሩ ነገሮችን ታሪኮቻችንን እየሰሩልን ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምቅ የሆነ ጥበብ አላት። እየሰሩ ነው ባላቸው አቅም። እኛም ይጠበቅብናል። እናንተም በተሰጣችሁ እድሜ ድረስ የተሻለ ነገር ደግሞ ታበረክቱልናላችሁ ብለን ተስፋ እናደርጋለን። ጭውውታችን እንግዲህ ሰዓት ሊገድበን ነው። እንደው መምህር ነዎትና በህይወት ኑሮ ውስጥ ገጠመኝ አይጠፋም እና እንደው ያስተምራል ወይ እንደው ዘና ያደርጋል የሚባል ገጠመኝ ካለ እሱን እንጫወት እስኪ።
ዘናም አያደርግም አያስተምርም፣ ግን ያስገርማል። ምናልባት በዚህ አጋጣሚ ብንናገረው ምናልባት ሰው ግልጽም የሆነ እንትን አሁን ዘመን ምሁር ነኝ ማለት ዘመነኝነት ብቻ እንጂ ሃይማኖት ላይ ብዙ መስራት አይደለም። ሃይማኖታዊ ጉዳይ ላይ እንትን ካለ ቄስ ነው እንዴ፣ ቴዎሎጂ ተምሯል እንዴ፣ ምንድን ነው እሱ? ቅድም እንግዲህ ተነጋግረናል። ሁሉም ሰው balance የሆነ horizontal vertical እንትን ሊኖር ይገባል። ስለዚህ በመንፈሳዊ አገልግሎቴ ተቀባይ በመሆንም ቢሆን ቅዳሴ ላይ መሳተፍ አይቀርም። ስለዚህ እንዲህ በማስተምርባቸው በእነዚህ ምሽቶች ላይ እኔ እኮ አንተ ሳይንቲስት መስለኝ ነበረ፣ መሐንዲስ ትመስለኝ ነበረ፣ ቄስ ነህ እንዴ ይለኛል አንዱ ይመጣና ከውይይቱ በኋላ። ደነገጥኩኝ። ይሄን በክፉ አላየሁትም። አይ ብሎልኝማ ቄስ ብሆን ኖሮ እንዴት ደስ ባለኝ ነበር። በተፈጥሮዬ ቀጥቃጭ ነኝ። መዶሻና እንትን አምጣልኝና እንዴት አድርጌ ጎበዝ ምስማር እንደምመታ ማየት ከፈለክ እንደዛ አድርግ። ግን ይሄ እዚህ በመንፈሳዊ ጉዳይ ላይ ያወራኋቸው ነገሮች የተዘባረቁትን ነገሮች አውጣ አውጣ ጣልና መልካም ናቸው የምትላቸውን ቀስመህ፣ አንድ ሳይንቲስትም መጀመሪያ ሰው ከሆነ ወዲያ ነው ሳይንቲስት የሚሆነው እንጂ ሳይንቲስት ሆኖ አይደለም ሰው የሚሆነው። እንደ ሰው ደግሞ ብዙ ግዴታዎች አሉት። የመጀመሪያ ግዴታዊ ደግሞ መንፈሳዊነት ነው ብዬ ስላሰብኩ ነው ብዬ አይን አውጥቶ መጥቶ ለሰጠኝ ጥያቄ ይሄን መልስ ሰጥቻለሁ። በረከት ይስጠውና አመሰግነዋለሁ። እኔ በክፉ አልታየኝም። ግን ብዙ ጊዜ ለቄሶች የተተወ፣ ለጳጳሳት የተተወ ነገር የለም። ይሄ ነው። በተክህኖ ደረጃ የሚያደርጓቸው ነገሮች እንዳሉ ሁሉ እኔ ደግሞ ማብሪያና ማጥፊያ መግጠም እንደምችለው ሁሉ የስራ ክፍፍሉ እንዳለ ሆኖ ግን አብሮነቱ፣ አብሮ መሄዱ፣ አብሮ መጓዙ አለ እና እንደው ከብዙ በጥቂቱ አንዷ እንደው ያስገረመችኝ እንትን እቺ ገጠመኝ አለችኝ። ሌሎቹን ልነግርሽ አልፈልግም።
እኔም አላስገድድም። መቼም መንፈሳዊ እስከሆን ድረስ ስለምንከተለው ሃይማኖት መነሻና መድረሻ ማወቅ ግድ ይላል ነው የዶክተር ሀሳብ። አዎ፣ እንደው ለማጠቃለል ያህል ዘመኑን በመዋጀት ዶክተር እንደው ለወላጆች የሚያስተላልፉት መልእክት ካለ?
በጣም ከባድ ጥያቄ ነው። ምክንያቱም ምንድን ነው የወላጅ መከራ በጣም ከፍተኛ እየሆነ ነው የመጣው። ምክንያቱም ዘመነኝነቱ በዝቶ በአሁኑ ጊዜ ይሄ ቅድም የገለጽሽው ነገር አለ፣ ላፕቶፑ፣ ሞባይሉ፣ ምኑ እና ኢንተርኔቱ ሁሉን ሰው ብዙ አድርጎታል። ድሮ እኮ አባቶቻችን ሲመጡ ወይ ጉልበት እንስማለን እንትን እንላለን። አሁን ኢንተርኔት እየላከ እናቱ ከውጭ ብትመጣ Send ሳይል ከተነሳ ሲመለስ send ላይል ነው። ወይ ኤሌክትሪክ ይጠፋል ወይ ያን ነገር ይሆናል። እማምዬ ቆይ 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 ሊል ነው። አንቺም ራሱን አሸት አሸት እያደረግሽ ልጄ እንዴት ነበር ዛሬ ቀንህ እንዳትዩ ቆይ ቆይ ኢንተርኔት እንትን እያደረኩ ነው ይላል። አሁን ይሄንን በብልግና መልክ ነው የምናየው፣ በክፋት ነው የምናየው፣ በመጥፎ ነው የምናየው ብለን በምናስበት ጊዜ በመጥፎ መታየት ያለበት አይደለም። ዘመን ያመጣው እንቆቅልሽ ነው። ለዚህ እንቆቅልሽ መልካም የሆነ መፍትሄ ማምጣት መቻል ከእያንዳንዱ ቤተሰብ ከእያንዳንዱ ወላጅ ይጠበቃል። ለዛች ደቂቃ ጊዜውን ለሰላምታ አልሰጠኝ ያለኝ ልጅ፣ በዛች ጊዜ ሞባይል ላይ አንድ ነገር ሲያደርግ የነበረ ልጅ አባታዊ ፍቅር ምን እንደሆነ አስተምሬው ማለፍ አለብኝ። የጎረቤት ከበሬታ ምን እንደሆነ ጠርተው እባክህ እስቲ ሱቅ ሄደህ አምጣልኝ ሲሉት አይ እኔ አሁን እንትን እያረኩ ነው አለማለት፣ priority መስጠት፣ ቅድሚያ ለዛ መስጠት እንዳለበት መስጠት መቻል አለብን። ግን ይሄ በጣም የሚያሳዝን ነው። አንድ ድንቅ የሆነ ፕሮግራም አሁን ይህንን እኔና አንቺ እያስተላለፍ ነው ያለውን ፕሮግራም አንዴ በምሰጭበት ጊዜ ያኔ ካላዳመጥኩት ምናልባት ሲደገም ካልሆነ እንትን አለው አሁን እያየው ነው ባካችሁ ዞር በሉ ልል ነው ማለት ነው። እና ይሄ እንቆቅልሻዊ የህይወት አቅል ልዩ ስርዓት ልዩ እንትን መፈለግ ያለበት ይመስለኛል። እና ወላጆች በዚህ መልኩ እንደ ማህበር ቢኖረን፣ ትምህርት ቤቶች የውይይት መድረኮች ቢኖራቸው፣ ትምህርት ቤት ከሚሰጠው ትምህርት ቤት ውስጥ ከሚሰጠው ትምህርት ባሻገር አሁን ዘመን አመጤ ለሆኑ ነገሮች ምን መፍትሄ መስጠት መቻል አለብን? በምን መልኩ ነው ያን ድልድይ ገንብተን gap ኡ ወይም ክፍተቱ እንዳይሰፋ የምናደርገው ብሎ ልጆች የሚያስፈልጋቸውን እውቀት እንዲያገኙ በምናደርገው ጥረት ላይ አስቀድሞ ግን ሰው መሆን እንዳለባቸው፣ አስቀድሞ ግን ፈሪሃ እግዚአብሔር ሊኖራቸው እንደሚገባቸው፣ አስቀድሞ ግን ክቡር የሆነን ሰው ማክበር፣ አባት እናትን አይደለም ማንኛውንም ሰው በእግዚአብሔር አምሳል የተፈጠረን ሰው ማክበር እንዳለባቸው ማስተማር ይኖርብናል ብዬ አስባለሁኝ እንደ ወላጅ። ምክንያቱም ትምህርት ቤቶች ይህን እያስተማሩ ስላልሆነ ምናልባት ይህን ማለት እችላለሁኝ።
እጅግ እጅግ አድርጌ ነው የማመሰግነው ዶክተር። የነበረን ቆይታ እውነት ፍሬያማ ነው። እግዚአብሔር አምላክ ረዥም እድሜ ይስጥልን እላለሁ።
አመሰግናለሁ።
እጅግ አድርጌ አመሰግናለሁ።
በረከት ይስጥልኝ።
ተመልካቾቻችን ከዶክተር ብርሃኑ ይግዛው ጋር የነበረን ቆይታ ይህንን ይመስል ነበረ። ዶክተር እንግዲህ አንድ ሰው ወይንም የሰው ልጅ አግዳሚና ቋሚ ባህሪ ሊኖረው ይገባል ብለውናል። በነበረን ቆይታ ማለቴ ነው። ሰው እስከሆን ድረስ በእምነታችን የጸናን በስነ ምግባር የታረምን እንሆን ዘንድ ሃይማኖታችን ግድ ይላል። አንድ ሰው ቤተሰብን ይፈጥራል። ቤተሰብ ማህበረሰብን ይፈጥራል። ማህበረሰብ ደግሞ የተሻለች ሀገርን ይፈጥራልና እኛ የተሻልን ሆነን እንገኝ እንላለን። የዛሬው የአብርሃም እንግዳ መርሃ ግብራችን በዚሁ ይጠናቀቃል። ሳምንት በሌላ መርሃ ግብር እስክንመለስ ሰላም።